ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ብዝት ይበልልን እያልን የትላንትና ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት እንግዲህ የተለያዩ ስፖርታዊ መረጃዎች ተሰምተዋል። በ breaking news ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገው ዝውውር here we go ማለቱ አይዘነጋም። ፋብሪዚዮ ሮማኖ አርሰናል የመጀመሪያውን ትልቅ ተጫዋች ማስፈረሙን ነው ትላንትና ምሽት ይፋ የተደረገው ምሽት 5 ሰዓት አካባቢ ላይ። በተጨማሪም ትላንትና የኦሎምፒክ ጨዋታዎች መደረጋቸው አይዘነጋም። የክለቦች የወዳጅነት ጨዋታም ትላንትና ነበር። እነ ቼልሲ መጫወታቸው ይታወቃል ትላንት ምሽት ላይ። ስለ እነሱም አንዳንድ መረጃዎችን ይዘን ቀርበናል። ጊዜው የዝውውር እንደመሆኑ መጠን ደግሞ የተለያዩ የክለቦች የዝውውር ዜናዎችን ነው አጠናቅረን ይዘን የቀረብነው። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው። Like በማድረግም እንድታበረታቱን እንጠይቃችኋለን ውድ አድማጮቻችን። እኛ ግን ቀጥታ ወደ መረጃዎቹ ነው የምናልፈው። የፓሪስ ኦሎምፒክ መጀመሩ አይዘነጋም። እንግዲህ የፓሪስ ኦሎምፒክ ጨዋታዎች ትላንት ምሽት እንዲሁም ሌሊት ተደርገው ነበረ። የትላንትናው አስደማሚው ውጤት የአርጀንቲና እና የሞሮኮ ውጤት ነው። አርጀንቲና በሞሮኮ 2-1 በሆነ ውጤት ነው መሸነፍ የቻለችው። በእርግጥ ይህ ጨዋታ 2-2 በሆነ ውጤት ነበር የተጠናቀቀው። መደበኛው 90 ደቂቃ ካለቀ በኋላ እንደገና 30 ደቂቃ ተጨምሮ አርጀንቲኖች አቻ መሆን ችለው ነበር። ነገር ግን ይህ ጨዋታ ከተጠናቀቀ ከ3 ሰዓት በኋላ ነው እንደገና ጎሉ በ VAR check ተደርጎ አለመግባቱ ከተረጋገጠ በኋላ እንደገና ከ3 ሰዓት በኋላ ተጠርተው ተጫውተው 3 ደቂቃው ነው 5 ደቂቃ ይቅርታ፣ 5 ደቂቃ ተጫውተው ሞሮኮ 2-1 ማሸነፍ የቻለችው። ምናልባትም ይህ በእግር ኳስ ታሪክ የመጀመሪያው ይመስለናል። እንደዚህ ተደርጎ አብሶ VAR ከመጣ በኋላ እንደዚህ አይነት ዜናዎችን ሰምተን አናቅም። ነገር ግን VAR ይህንን ካየ በኋላ ካሉበት ተጠርተው ነው እንዲጫወቱና ሞሮኮ ማሸነፏ የተረጋገጠው። የአርጀንቲና ብሔራዊ ቡድን አሰልጣኝም ማሻራኖም እንደዚህ አይነት ነገር በሕይወቴ አጋጥሞኝ አያውቅም፣ እጅግ በጣም የተገረምኩበት ውሳኔ ነው በማለት ነው ይህንን ጨዋታ የገለጸው። አርጀንቲናዊው ሊዮኔል ሜሲም ይህንን ጨዋታ እንግዲህ የማይታመን በማለት ነው በአንድ ቃል የገለጸው። እጅግ በጣም አነጋጋሪ ጨዋታ መሆኑ ነው ይህ ጨዋታ እየተነገረለት የሚገኘው። አርጀንቲና በሞሮኮ 2-1 መሸነፏን እንግዲህ እርግጥ ሆኗል ከ VAR ኡ በኋላ። ሌሎች ውጤቶችን ለመግለጽ ያክል ጊኒ በኒውዚላንድ 2-1 ስትሸነፍ፣ ኡዝቤኪስታን በስፔን 2-1 እንዲሁም ግብፅ ከዶሚኒካን ሪፐብሊክ 0-0 መውጣት ችለዋል። ጃፓን ፓራጓይን 5-0 ማሸነፍ ችላለች። ኢራቅ ዩክሬንን 2-1፣ ፈረንሳይ አሜሪካን 3-0 ነው ማሸነፍ የቻለችው። ማሊና እስራኤል ደግሞ 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። ለፈረንሳይ ብሔራዊ ቡድን ላካዜቲና ወደ ሙኒክ በቅርቡ ያመራው ኦሊሴ ለብሔራዊ ቡድኑ ማስቆጠራቸው ነው የተገለጸው። ዛሬ የሚደረጉ የፓሪስ ኦሎምፒክ የሴቶች የእግር ኳስ ጨዋታም አለ። በዚህም ካናዳ ከኒውዚላንድ፣ ስፔን ከጃፓን፣ ናይጄሪያ ከብራዚል፣ ጀርመን ከአውስትራሊያ፣ ፈረንሳይ ከኮሎምቢያ እንዲሁም አሜሪካ ከዛምቢያ ይጫወታሉ። እነዚህ ጨዋታዎች የሴቶች የፓሪስ ኦሎምፒክ ጨዋታ ነው። ሌላኛው ትላንትና friendly ጨዋታዎች ተደርገው ነበረ። የአቋም መፈተሻ ጨዋታዎች ትላንት ምሽት ላይ መደረግ ችለዋል። ቼልሲ 2-2 ነው ይህንን የ friendship ጨዋታ ማጠናቀቅ የቻለው። አርሰናል ደግሞ በመለያ ምት በርንማውዝን 5-4 ማሸነፍ ችሏል። በመደበኛው ጨዋታ 1-1 ተለያይተው ከዛ በኋላ በመለያ ምት 5-4 ነው አርሰናል ማሸነፍ የቻለው። ከውጤት መረጃዎቻችን ወጥተን ወደ ክለብ መረጃዎቻችን ስናልፍ ደግሞ ትላንት በ breaking news ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገው ጉዞ here we go በማለት ፋብሪዚዮ ሮማኖ አረጋግጧል። ይህ ዝውውር ምናልባት ወደ አንድ ወር የዘለቀ አታካች ዝውውር ነበረ። ቦሎኛና የተለያዩ ከዚህ ቀደም የነበሩ የተጫዋቹ ክለቦች ባለመስማማታቸው ምክንያት ይህ ዝውውር ቆይቶ ነበር። ነገር ግን በአሁኑ ሰዓት ቦሎኛዎች ከአርሰናል ጋር ሙሉ ዝውውር መስማማታቸው ነው ይፋ የተደረገው። ሪካርዶ ካላፊዮሪ በአርሰናል ቤት የ5 ዓመት ኮንትራት እንደሚፈርም ነው ይፋ የተደረገው በ38 ሚሊዮን ፓውንድ። አርሰናሎች ይበልጥ የተከላካይ ስፍራቸውን እያጠናከሩ ይገኛሉ። ይህ ጣሊያናዊ ግድግዳ እንግዲህ ወደ አርሰናል ከመጣ በኋላ ይበልጡኑ የአርሰናል የተከላካይ ስፍራ እጅግ በጣም እንደተጠናከረ ነው የተለያዩ ዘገባዎች እያረጋገጡ የሚገኙት።
አርሰናሎች እጅግ በጣም የሚቸገሩበት ቦታ በዚንቼንኮ ወይም በግራ ክንፍ ተከላካይነት ቦታ ላይ ነበር። ብዙ ጊዜ ስህተቶችን በመስራት የአመቱን ውጤታቸውን በአንድ ጨዋታ ዝቅ የሚያደርጉት ወይም የሚወርድባቸው። ያለፈውን የውድድር ዓመት በጃኮብ ኪቪዮር አንድ ስህተት ምክንያት አመቱን ሙሉ የለፉበት ነገር እንዳልተሳካ ይታወቃል። ያለፉት 2 ዓመታት ላይ ደግሞ ዚንቼንኮ የሰራው ስህተት፣ በመጨረሻም የሰራው ስህተት ዋንጫ እንዳያነሱ እንቅፋት መሆኑ ይታወቃል። ይህንን ስህተት ላለመድገም ይመስላል ሚኬል አርቴታ ይህንን ተጫዋች አነፍንፈው በመግዛት ያንን ቦታ ለመዝጋት ጥረት እያደረጉ የሚገኙት። ይህ ተጫዋች በግራ የመሀል ተከላካይ እንዲሁም በግራ የክንፍ ተከላካይነት የመጫወት አቅም ያለው ተጫዋች ነው። እጅግ በጣም ከኳስ ጋር comfortable የሚባል ተጫዋች ነው። ኳስ ሲይዝ ጥሩ ነው ወይም ከኳስ ጋር ምቾት ያለው ተጫዋች ነው። በዚህ ሰዓት ተከላካዮች እንደምናያቸው ከሆነ ስራቸው መከላከል ብቻ አይደለም፣ build-up ኡን የማስጀመር ግዴታ እየተጣለባቸው ይገኛል በአዲሱ የኳስ ball possession ላይ። ለዚህም ይህ ተጫዋች እጅግ በጣም comfortable በመሆኑ ምክንያት ነው ያንን ቦታ ለመዝጋት በዚህ ተጫዋች አርቴታ የተማመኑበት። በእርግጥ እነ ዚንቼንኮ ከኳስ ጋር comfortable የሚባል ተጫዋች ነው። ነገር ግን ይህ ተጫዋች በመከላከሉ ረገድ እጅግ በጣም ደካማ የሚባል ተጫዋች እንደሆነ በማንቸስተር ሲቲ ቤትም እንዲሁም አሁን ባለበት በአርሰናል ቤትም እንዳረጋገጠልን ነው የምናውቀው። ይህ ተጫዋች በግራ መስመር የተከላካይ ስፍራ ቦታ ላይ ቢሰለፍም ጨዋታ ላይ ግን ሁሌ በምናነብበት ጊዜ ይህ ተጫዋች ወደ inverted ሆኖ ወደ አማካይ እንደሚገባና ያንን የግራ መስመር ቦታ በጋብርኤል ማጋሌዥ እዳ ውስጥ እንደሚገባ ወይም ጫና ውስጥ እንደሚገባ ነው ብዙ ጊዜ የተመለከትነው። በእርግጥ እንደዚህ አይነት ጨዋታዎች offensive ሲሆኑ ጥቅም አላቸው። ተጨማሪ የአማካይ ተጫዋች ይሆናል። ይህ ተጫዋች ከግራ መስመር ወደ አማካይ በመግባት የአማካይ ተጫዋቾቹን በማብዛት ኳሱን ተቆጣጥሮ ለመጫወት ሊጠቅም ይችላል። ነገር ግን ይህ ነገር በ counter attack የሚመጣ ኳስን ግን block ለማድረግ እጅግ በጣም ከባድ ነው የሚሆነው ያ ቦታ ክፍተት በመኖሩ ምክንያት። ለዚህም ነው ዚንቼንኮ እጅግ በጣም ጥሩ ተጫዋች ቢሆንም የግራ ክንፍ ተከላካይ መሆን እንዳልቻለ በአርሰናል ቤት ያረጋገጠው። ለዚህም አርቴታ ሁነኛ ተጫዋች ማምጣታቸውን ነው ያረጋገጡት። ይህንን ተጫዋች እጅግ በጣም እንደሚወዱትና እስካሁንም ድረስ ለዚህ ሙጥኝ ብለው እንደቆዩበት ነው ያረጋገጡልን። ይህ ተጫዋች በማጥቃቱ የሚሆን በመከላከሉ በረገድ እጅግ በጣም ጥሩ ስታቲክስ ያለው ተጫዋች ነው። ተፈትኖ ያለፈ ተጫዋች ነው። ጣሊያናዊ ተጫዋች እንደመሆኑ መጠንም ጣሊያኖች ተከላካይ ለማፍራት እንደማይቸገሩ ይታወቃል። ያለፉትን 30 40 ዓመታት አሳይተውናል። እነ ማልዲኒን የመሳሰሉ ተጫዋቾች አሳይተውናል። ይህም ተጫዋች ካላፊዮሪ ከማልዲኒ ጋር እያነጻጸሩት የሚገኙት ተጫዋች ነው። አርቴታ ይህንን ተጫዋች ካገኘ በኋላ ጉዞ ወደ ዋንጫ ብሏል። ያለፉትን 2 ዓመታት በማንቸስተር ሲቲ ባለቀ ሰዓት ከተቀሙ በኋላ አሁን ለቀጣይ season ራሱን አጠናክሮ ይህንን ዋንጫ በሶስተኛው ዓመት ለማሳካት ነው የተማመነው ሚኬል አርቴታ። ከዚህም በኋላ እንግዲህ ሚኬል ማሪኖንን ከስፔን ለማምጣትም እየጣረ እንደሚገኝ ነው እየተገለጸ የሚገኘው። በእርግጥ አርሰናሎች እድሜው የገፋን ተጫዋች የማምጣት ፍላጎት የላቸውም። ነገር ግን ይህንን በመስበር ነው ሚኬል አርቴታ ጥሩ የአማካይ ስፍራ ተጫዋች ወይም ልምድ ያለው የአማካይ ስፍራ ተጫዋች በቡድኑ በመቀላቀል team spirit ኣቸውን ከፍ በማድረግ ልምዳቸውን በመጠቀም ይህንን team እንዲረዱት ሚኬል ማሪኖንም ምርጫው ያደረገው። ይህንንም ተጫዋች የሚያስፈርም ከሆነ ሌላኛው ሁነኛ አማካይ የሚያስፈርም ይሆናል አርቴታ እና አርሰናሎች ማለት ነው። ከዚህ ጋር በተያያዘ እንግዲህ እነ ጃኮብ ኪዮር ወደ መውጫ በር ላይ እንደተላኩ ነው ሌሎች መረጃዎች ደግሞ የሚያሳዩት። ሪካርዶ ካላፊዮሪ ማስፈረማቸውን ካረጋገጡ በኋላ እነ ዚንቼንኮና ጃኮብ ኪዮር በዛ ቦታ ላይ የሚጫወቱ ተጫዋቾች ጥሩ ዋጋ የሚቀርብላቸው ከሆነ ለመሸጥ ፈቃደኛ እንደሆኑ ነው እየተገለጸ የሚገኘው። በተጨማሪም ጃኮብ ኪዮር ወደ ሽያጭ ራዳር ውስጥ እንደከተቱት ነው አንዳንድ መረጃዎች እያሳዩ የሚገኙት። በዛ ቦታ ላይ ምናልባት ዚንቼንኮ እንኳን የሚቆዩ ከሆነ ይህንን ተጫዋች ሸጠው በሪካርዶ ካላፊዮሪ እና በዚንቼንኮ የመቀጠል ፍላጎት እያሳዩ እንደሆነ ነው የሚገለጸው። በእርግጥ እዚህ ቦታ ላይ ቶሚያሱም እንደሚሰለፍ ብዙ ጊዜ ተመልክተናል። ይህ ተጫዋች በግራም በቀኝም ሲሰለፍ እጅግ በጣም comfort ኡን ጠብቆ የሚሰለፍ ተጫዋች እንደሆነ ተመልክተናል ባለፈው የውድድር ዓመት ላይ። ለዚህም ሲባል ነው እነዚህን ተጫዋቾች ወደ ሽያጭ ራዳር ውስጥ አርሰናሎች የከተቷቸው የሚሉ መረጃዎች እየበዙ የሚገኙት። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ማንቸስተር ዩናይትድ ለራስመስ ሆይሉንድ 9 ቁጥርን መስጠቱ ይፋ ተደርጓል። ይህ ተጫዋች ያለፉትን ዓመታት በ11 ቁጥር ማሊያ ለብሶ ነበር ሲጫወት የተመለከትነው። ነገር ግን በሚቀጥለው 2024/25 የውድድር ዘመን ላይ 9 ቁጥርን እንደሚለብስ ነው ማንቸስተር ዩናይትድ ይፋ ያደረገው። በዚህም 11 ቁጥርን ደግሞ ለአዲሱ ሆላንዳዊ አጥቂ ጆሹዋ ዚርክዚ እንደሚሰጥ ነው ይፋ የተደረገው። እነዚህ ሁለት ቁጥሮች በማንቸስተር ዩናይትድ ቤት rearrange እንደተደረገው ወይም ደግሞ እንደተስተካከሉ ነው ይፋ የተደረገው። ሌላኛው ማንቸስተር ዩናይትድ ለጄደን ሳንቾ 40 ሚሊዮን ፓውንድ እንደለጠፈበት ነው እየተነገረ የሚገኘው። በእርግጥ ይህ ተጫዋች በ pre-season ኑ ከክለቡ ጋር ተካቶ ወደ አሜሪካ መሄዱ አይዘነጋም። ይህንን ተጫዋች በውሰት ውል ዶርትመንድ ካሳለፈ በኋላ በዚህ ሰዓት ከኤሪክ ቴን ሃግ ጋር ተስማምተው ከክለቡ ጋር እንደሚገኝና በዚህ ሰዓትም በ pre-season ኑ ወደ አሜሪካ ካቀናው team ጋር አንድ ላይ መሄዱ አይዘነጋም። ነገር ግን አንዳንድ መረጃዎች ዘ አትሌቲክስ ይዞት በወጣው መረጃ መሰረት ይህንን ተጫዋች ለሚፈልግ ማንኛውም ክለብ 40 ሚሊዮን ፓውንድ መድቧል ወይም ለጥፎበታል የሚሉ መረጃዎች ነው እየወጡ የሚገኙት። ይህንን ተጫዋች እነ ፒኤስጂ እንደሚፈልጉት አይዘነጋም። ይህንን ተጫዋች የግላቸው ለማድረግ ፒኤስጂ፣ ጁቬንቱስ የመሳሰሉ ክለቦች እንደፈለጉት ነው የሚያሳየው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ደህና ሰንብቱ እንላለን። ቻው ቻው።